እንጂማ ቃላት ተሰባጥሮ መች ሊገኝ ፍቅር በቀጠሮ ቀጠሮ።
እውነተኛ ህይወታቸውን ከሚያጋሩን እንማራለንና በቅድሚያ በጣም ነው የማመሰግንሽ ፍጹም።
እኔም አመሰግናለሁ።
በትዳር ምን ያህል ጊዜ ቆየሽ?
7 አመት።
7 አመት።
አዎ።
ስንት ልጅ አለሽ?
አንድ ልጅ አሁን የ11 ወር ልጅ።
የ11 ወር ልጅ።
አዎ።
እንዴት ነበረ ትዳር?
ትዳር በወቅቱ ደስ ይል ነበረ። አሪፍ ነበረ። እኔም ተለቅ ያልኩኝ ነኝ። ባለቤቴም ትንሽ በሰል ያለ ነበረ። እኔም ፍላጎቴ እንደዛ አይነት ሰው ነበረ። የስራ አካባቢያችን አንድ አካባቢ ነበረ። ስንተዋወቅም በስራ እኔም እዛው አካባቢ ሰራ ስለነበር እሱም እዛው አካባቢ ስለነበረ በሆነች ቅጽበት ነው የተዋወቅነው የተግባባነው። ዕቃ ልገዛው ሄጄ እና በዛው በመግባባት ስልክ ተለዋወጥን።
እሺ።
እንዲሁ ስናወራ እኔ ደግሞ በአጋጣሚ በዛን ሰዓት የራሴ ነገር ቤት ምናምን የለኝም የምሰራበት የራሴ ትንሽ ነገር ነበረች። እዛው ነበር የምኖረው። እናወራለን በነጻነት እና ያው ህይወት ጀመረ። በአጋጣሚ ሆኖ እሱ ከሌላ ተፋቶ እየኖረ ነበረ።
ትዳር ነበረው ከዚህ በቀደም?
አዎ።
ልጆችስ አሉ?
አንድ አለች።
እሺ እሺ።
ከዛ ስለ ራሱ ሲያወራኝ ሲያወራኝ ብዙ ጊዜ እኔ በባህሬ ትንሽ ከቤተሰብ ይዤ የመጣሁት ተጽዕኖ ነበረብኝ። አባቴ ትንሽ ያው ክፍለ ሀገር ሴቶች ላይ ነው ተጽዕኖ የሚደረግና ለረጅም ጊዜ ትዳርም አልፈልግም ብዬ የኖርኩበት እናቴ ላይ የሚደረገውን ተጽዕኖ መድገም አልፈልግም ነበር። አሁን ያ ተጽዕኖ አብሮ መጥቶ ነበርና ያን አስብ ነበርና ሲያወራኝ እሱ ተጽዕኖ የደረሰበት ልጅ ነው እንዳወራኝ። እንደገና ደግሞ እኔ ስለ ህጻናት አስተዳደግ ራሴን መፈለግ እፈልግ ነበርና ምኑ ጋር እንደቆምኩኝ ለማወቅ ሰው ቤት እየሰራሁኝ በ40 ብር ተቀጥሬ child workers ተማርኩኝ።
እሺ።
እና ያን ነገር እሱ ሲያወራኝ የራሱን ታሪክ እኔ ራሴን እዛ ውስጥ አገኘሁት። በምን አይነት አስተዳደግ አድጌ ይሄ ባህሪ እንደገጠመኝ፣ እሱም ደግሞ ሲያወራኝ በቃ በጣም treat እንዳረገው እንደማረገውና እንደምመልሰው በጣም የተጎዳ የተበደለ እንደሆነ አወራኝ።
እሺ።
በቃ ተለቅ ያለ ነው ብዬ በቃ እሱ የትዳር ጥያቄ አነሳ። እኔም ደግሞ በዛን ሰዓት ፍላጎቱም ነበረኝ ልጅ የምፈልግ ስለነበር ምንም በቃ በጥድፍድፍ አድርጎኝ ቤት ተከራየ። አብረን መኖር ጀመር።
አብራችሁ ለመኖር በጣም ገፊው የገፋችሁ ምክንያት አንቺን ነው የምልሽ፣ ልጅ ለመውለድ ያለሽ ፍላጎት ነው ከፍ ብሎ የነበረው ወይስ ለሱ ያለሽ ፍቅር ከሱ ጋር አብሮ በትዳር መዝለቅ እና ቤተሰብ መመስረት የሚለው ነው ከፍ ብሎ የነበረው?
እኔ በእኔ በኩል ከፍ ብሎ የነበረው ፍቅሩ ሳይሆን ልጅ ለመውለድ ነው። ምን ነበር የኔ ሀሳብ፣ ሴት ልጅ ከገባች በኋላ ፍቅርን መፍጠር ትችላለች የሚል ሀሳብ ነበረኝ። እሱ ደግሞ እኛ ሁለታችንም ትልልቆች ነን፣ እኔም ብቻዬን ከምሆን መኖር እንችላለን፣ አንቺም ስራ አለሽ፣ እኔም ስራ ፈላጊ ነኝ፣ መኖር እንችላለን የሚለውን በቃ ጥድፍድፍ አለን። እኔ ወዲያው ደግሞ ቅሪት ሆንኩኝ። በቃ አብረን መኖር ጀመርን። ያም ነገር አልተሳካም። ያው ልጄ እየረበሸ ነው አጋጣሚ።
ችግር የለም ችግር የለም።
እና ያም ልጅ አልተሳካልኝም። ስራዬም ትንሽ ከበድ ይል ነበር። የሴቶች ውበት ሳሎን ነው የምሰራው። ልጁም ወረደ። ከዛ በቃ ህይወት ቀጠልን።
እሺ።
ህይወት ስንቀጥል ሁሌ ጸብ ነበረ። ሁሌ ጸብ ሲፈጠር እኔ በጣም በተፈጥሮዬ ሼመኛ ነኝ ተፈጥሮዬ እና ሁሌ ያኮርፋል። እንደገና ቀናተኛ ነው። ከከሌ እንዲተባል ሰው ወሬ እንትን ይላል። ሰው እግዚአብሔር የማይወደው እኛ ትልልቆች ነን። ሶስተኛ ወገን እንዳይገባ እልህ ነበር ሁሌ። እኔ የተጎዳህ ነህ። እኔ በቃ treat አድርጌው እንደነገረኝ ከሆነ በጣም treat አድርጌው በቃ እንክብክብ አድርጌ ይዘዋለሁኝ ስነ ልቦናውን መልሳለሁ ነበር ብዬ ያሰብኩ።
እሺ።
ለካ ያ ነገር ያው አልሆነም። ያ ነገር ወደ እኔ መጣ።
እሺ።
በቃ ያኮርፋል። በቀን በቀን ይቅርታ ነው፣ እኔ ነኝ ይቅርታ የምለው፣ ግን ተበዳይ እኔ ነኝ። ይማር እያልኩ
ቤቱ ሰላም እንዲያገኝ በሚል ይቅርታ የምትይው አንቺ ነሽ።
እኔ ነኝ ሁሌ ይቅርታ ብልህ እግሩ ላይ ውድቅ ብዬ ሰው እንዳይሰማ ሰው እንዳያውቅ፣ እሱ ደግሞ በባህሪው ያኮርፋል እና በቃ እኔ ሰው እንዲያውቅ አልፈልግም። በጣም treat አደርገዋለሁ። እኔም ስለምሰራ የገንዘብ ጥያቄ የለም። በቃ እንኖራለን።
እሺ።
ኃላፊነቱን ይወጣ። በቃ ህይወት ቀጠለ። ያው ልጅም ለጊዜው አልወለድንም። ከዛ በቃ ኩርፊያ ነው ሁሌ። ታዲያ በዛ መሀል ምን ይለኛል መሰለህ፣ እንፋታ ይለኛል።
እንፋታ?
አዎ እንዴ ብዙ እቃ ገዝተናል፣ ቤት ገንብተናል፣ እንዴት እንፋታ ትለኛለህ? ልክ 3 አመት እንደተቀመጥን ቄሶች ሰብስቦ አፋቱኝ አለ።
እሺ።
እኛ ልናፋታ አልመጣንም፣ ልናስታርቅ ነው። ምንድን ነው ችግራቸው ሲባል በእነሱ ፊት ቆሜ ቤተክርስቲያን ግቢ ነው፣ እስቲ እኔ ክሳሃለሁ የሚያፋታ ደረጃ ያደረሰን ነገር ሽማግሌ ልሁንና ልጠይቅህ እስቲ ንገረኝ አልኩት። በቃ እሷ ታውቃለች ነው፣ እኔ ግን የማውቀው ነገር የለም። ከዛ ህይወት ቀጠለ። አሁንም እነሱ ማስታረቁን ሁሌ ይቅርታ ነው። እኔ እግሩ ላይ ወድቄ ይቅርታ ጠይቃለሁ። ሁሌ እንፋታ ነው። ከዛ በዛ መሀል አሁንም ድጋሚ በ2 አመቱ አብረን በኖር በ2 አመቱ ልጅ ወረደብኝ፣ ሁለተኛ ማለት ነው። ከዛ በቃ ልጅን በማጣት ይሆናል ምናምን ብዬ ህይወትን ቀጠልኩኝ። እግዚአብሔርን ግን በጣም አስቸግረው ነበረ፣ ልጅ ስጠኝ በልጅ ይቀየርልኛል የሚለውን ማለት ነው። ግን እስከዛ ሰዓት ድረስ እንዳልኩ ፍቅር የለኝም። እሱም ደግሞ ያው እሱ ብዙ ላይ ታይቶ የመጣም ስለሆነ ይመስለኛል አይኖረውም ይለኛል እንጂ ማለት ነው። በዛ ላይ ደግሞ ትንሽ እንደ መንፈሳዊ ነኝ ይላል፣ ግን ያው የላይ መንፈሳዊ ነኝ የውስጥ አይደለም። ከዛ ልክ በአብረን በኖርን ይኸው በስድስተኛ አመት ይመስለኛል አሁን ኮሮና እንደገባ ይሄ ልጅ በቃ ልንፋታ መጨረሻ ደረጃ ላይ ደርሶ ውጭ ጥሎኝ ያድራል። ይኸውልህ በመሀል ውጭ ጥሎኝ ያድራል። ሁሌ ግን ይቅርታ ጠይቀዋል፣ ሲመጣ እቀበለዋል። ያን ታሪክ ለሰው አላወራም፣ ገመናዬን ደብቄ ነው ለቤተሰብ አላወራም። ቤተሰቦቼ ደግሞ ትዳር እንዲይዝ በጣም ይፈልጉ ስለነበር የእነሱንም ፍላጎት ልጠብቅ ብዬ ነው የገባሁት። አሁን ልክ ስድስተኛ አመት ላይ ይሄ ልጅ ኮሮና የገባ ሰዓት ይሄ ልጅ ቀረ። ይሄ ልጅ ልክ ሳረግዝ ልጅ የወረደብኝ በስራው ምክንያት ነው ብዬ አሰብኩና እሱም ጥሩ ገቢ ነበረው ይሰራል። ከዛ በፊት እኔም ወጪ ስለማወጣ ብዙ ወጪ አንጨናነቅም፣ አልጠይቀውም፣ እሱም ያደርጋል፣ ቤት ኪራይ ይከፍላል ምናምን። ልክ ይሄ ልጅ አረገዝኩኝና ስራዬን ከመቅጽበት አቆምኩት ማለት ይቻላል። ከዛ ሳቅ በቃ በልጅ ይቀየራል ብዬም ከእግዚአብሔር ጋርም እንደው ውጊያ ገጠምኩኝ። በቃ አሁን በልጅ ይቀየርልኛል ብዬ አልኩ ማለት ነው። ከዛ ልክ አርግዤ ቤት ውስጥ ስቀር ገና ከመጀመሪያው ሲቀር ነው ህመሜ ጭራሽ በቃ እንደ ጠላት ሆነ የሚያይ። ቤት ውስጥ ታመሜ ቤት ቀርቼ ምን በላሽ የለም ምን ጠጣሽ የለም፣ 3 ቀን እድር ብሎ ይመጣል። ቀስ እያለ ንግግርም የለም ምን ትበላለችም የለም፣ መብራት ጨለማ ሆኖ ሲመጣ ምን ሆነሽ ነው የለም፣ የራሱን ፍላጎት ምን እያለ ይመጣል። ከዛ በቃ ያችን 9 ወር መቼም እግዚአብሔር ነው የሚያውቀው። እኔም ትንሽ የጤና ችግር ነበረብኝ። የሳንቲም ጉዳይ አምስት አይሰጠኝም። እኔ ካለኝ ላይ ካስቀመጥኩት ላይ እያወጣሁኝ ያችን 9 ወር እንደምንም ቀጠልኩኝ። ግን ትዕግስቴ ልነግርህ አልችልም። መቼም እኔ ሳልሆን ጓደኞች ቢያወሩ ደስ ይለኝ ነበረ። በጣም በትዕግስት ሁሉን ነገር ቤቴ ዋጥ አድርጎት ቤቴ ሸፍኖት እግዚአብሔር አምላክ ሆይ ትዕግስትን ስጠኝ። አሁንም ደግሞ እንዲህ በምል ሰዓት ማስተዋል፣ ጥበብ፣ ትዕግስት ስጠው። ባለማወቅ ነው እንጂ እኛ ተጋግዘን ተነጋግረን ህይወትን እንቀጥል ነበር። እኛ መሀል ምንም የሚያጣላን ነገር የለም። የእውነት ስነግርህ ማለት ነው። ከዛ ይሄም ልጅ ተወለደ። ቀኑ መድረስ አይቀርም ተወለደ። ከተወለደች ቀን ጀምሮ ሰላም የለም። በሳንቲምም ጉዳይ ነው ሁሌ ማለት እኔ እንደ ዝቅተኛ እሱ ከፍ ብሎም እንደዛ አይነት ነገር እያስበኝ ጀመረ። እኔ ግን ይሄ ልጅ ፍላጎቴ የነበረና እግዚአብሔርን አላስቀይም ብዬ ዋጥ አድርጌ ህይወትን ቀጠልኳት። እና ትንሽ ያው በመሀል ይቅርታ የምጠይቅ የነበረው እኔ ከኔ ይማራል ከሚል ነው። ሌሎችም ደግሞ እህቶቼ የሚያውቁኝ የቅርብ የሚያውቁኝ እኔ ያውቁኛልና ከሰዎች ጋር ለመኖር በትዕግስት መኖር ይቻላል፣ ትዕግስት ደግሞ መልስ አለው ከሚልም ነው የኔ ያለ ለኔ ጥያቄና መልስ ነው እሱ። እና በቃ ይሄ ልጅ ተወለደ አልኩ፣ ቀጠለ ህይወት። አሁንም የለም። እቺ ልጅ ምን ትሆናለች? ለኔ ማሰብ እንደውም ቆመ።
ምንድን ነው የሚመስልሽ ግን አሁን በየጊዜው 3 ቀን 4 ቀን ሳምንት እንደዚህ ውጭ መቆየት መምጣት ማለት አሁን ትዳር የሚለውንም ስያሜ አንቺ ጥርጣሬ ውስጥ ሁሉ እንድትገቢ እንዴ ከማን ጋር ነው ያለሁት፣ ነፍሰ ጡር ነኝ፣ ብዙ ነገሮች አሉ። አሁን ይሄ እንደነዚህ ያሉ ነገሮች ሲፈጠሩ መቼም የምትገምቺው ነገር አለ አይደለ? እሱም ትዳሩን ይሁነኝ ብሎ አስባችሁበት ወስናችሁ የገባችሁበትን ትዳር እንዲህ አይነት ነገሮች ስታይ ራስሽን አትጠይቂም እንዴ?
አዎ
ምንድን ነው እየሆነ ያለው?
እጠይቃለሁኝ። አንደኛ ቀድሞም ፍቅር አልነበረንም። አንድ እሱ ነው፣ አልተጠናናንም። ያው እኔም ያኔ እንደነገርኩ ይሄ ነው ፍላጎቴ፣
ያመዘነብሽ ልጅ መውለድ ነው።
ልጅ መውለድ።
ያመዘነብሽ አብሬው ልኑር፣ እድሜም እየሄደ ነው፣ ልጅ ልውለድ ነው።
አዎ ትክክል፣ በጣም ትክክል።
የእሱ ግን ፍላጎት ምን ይመስልሻል? እስቲ እሱን ሆነሽ ንገሪኝ። እሱስ ምን ነበር? እሱ ልጅ አለው እኮ ከዚህ ቀደም።
አለው የእሱ ፍላጎት ይመስለኛል ሳንቲም ስላላት ብዙ ወጪ እንትን አትለኝም፣ ተሸፋፍነን እንኖራለን። የመጀመሪያ ህይወቱ የግል ነገር አልነበራትም። ይቺ የግል ገቢ ስላላት ብዙም አታጨናንቀኝም።
እሷም የራሷን
የሚል ነገር ነው ብለሽ ታስቢያለሽ?
በቃ አሰብኩኝ በኋላ ላይ። በፊት ግን እንደሱ አልነበረም። እኔ አንቺን ብቻ ነው ነበር የሚለኝ የነበረ። ቤት ውስጥ በጣም ነበረ የምንተሳሰበው። በወቅቱ ለአንድ አመት ያህል ነው ይሄን ህይወት የምነግርህ። ከዛም በኋላ ነው የገንዘብ ጉዳይ ያልኩት። የገንዘብ ጉዳይ ደግሞ ልልህ የቻልኩት በአጋጣሚ እህቶቹ እንግድነት ይመጡና ቀጥታ ነው ጆሮ የገባው፣ አጠገቤ ነው። ንብረት ቆጥራችኋል ሁለታችሁም፣ እሷም ያላትን አንተም ያለህን ሲሉ ሰምቻለሁ። ልክ ከዛች ቅጽበት በሳምንቱ ምን አለሽ ያለን እናስመዝግብ ማለት ጀመረ። እንዴ አባ ምን ሆነህ ነው አሁን ምን አለንና ይሄ ቆሾ ቆንቦር ይሄ እንትን ኧረ እባክህን የግል መኪና የለን ቤት የለን። እንግዲህ ከዛ የተነሳ ነው የገንዘብ ፍላጎት ነው የምልህ ይመስለኛል። እንደዛ የምልህ ማለት ነው።
የገመትሽው
ግምቴ ነው።
እስቲ አንድ ነገር እስቲ ላንሳ።
አሁንም ግምቴ ነው ምልክ። እሺ
በየጊዜው ጥፋቶቹ የእሱ መሆኑን እያወቅሽ አንቺ ያልሽውን ተቀብዬና አምኜ ይቅርታ ስትጠይቂ ቤቴ ሰላም ያገኛል፣ እሱም ይማራል፣ ዞር ብሎ ያያል የሚለው እውነት በየጊዜው ይቅርታ እየጠየቅሽ ዞር ብሎ ማየት ተቻለ?
አዎ አዎ አዎ
ሰላም መፍጠር ተቻለ እዛ ቤት ውስጥ? ያንቺ ይቅርታ ማለት በየጊዜው
መልስ ይኖረው ነበር።
አዎ፣ ያንቺ ይቅርታ ማለት የተሻለ ሰላም አመጣ ወይ?
ብዙ አላመጣም፣ ብዙ አላመጣም።
ብዙ አላመጣም ሳይሆን አሁን አንቺና እሱ ለመለያየት ቋፍ ላይ እንደደረሳችሁ አውቃለሁ እኔ።
አዎ
ግንኙነታችሁ ነገ የተሻለ እንዲሆን ምኞቴ ቢሆንም ነገር ግን አንድ ሰው ጥፋት አጥፍቶ ጥፋቱን እንዳጠፋ እያወቅሽ ይቅርታ አንተ ጥፋት እንድታጠፋ ያደረግኩ እኔ ነኝ፣ ወይም ለዚህ ችግር መፈጠር ምክንያቱ ሰበቡ እኔ ነኝ ብሎ ይቅርታ መጠየቅ በየጊዜው ለዛውም ቤቱን ማቆም ቻለ ወይ?
አዎ
ትዳሩን አጠነከረው ወይ? አሁን ድምፁን የምሰማው የ11 ወር ልጅ በእናትና አባት እቅፉ እንዲያድግ ረዳ ወይ?
አዎ አልረዳም። ትክክል ነው። በጣም ከባድ ጥያቄ ነው ይሄ ጥያቄ። አልረዳም። ያ ለኔ ያ እዛ ጋር ያንን መልስ አላገኘሁም። እኔ ግን ምን እል ነበረ? ለኔ ግን ያ ጥያቄ እግዚአብሔር አምላክ ሆይ ለዚህ ጋብቻ በ80 ተጋብተን ነው፣ ለዚህ ጋብቻ መልስ ስጠኝ፣ ማስተዋል፣ ጥበብ፣ ትዕግስት ስጠኝና ለዚህ ጋብቻ ምን ይዤ ወጣሁ እንድል ይሄን መልስ ስጠኝ እያልኩኝ ትዕግስትና ማስተዋል ስጠኝ እያልኩኝ እግዚአብሔርን አስቸግረው ነበረ። ይችን መልስ ፈልጌ ነው እኔ ለውጥ አግኝቼ አይደለም። ይችን መልስ ፈልጌ እኔ በመቻል አንጀቴን አስሬ ህይወትን ቀጠልኩኝ፣ ውስጤን ሸፍኜ ማለት ነው። ምንም ነገር እስከ ማጣት ምንም ነገር ባዶ እስከሆን ድረስ ማለት ነው እንጂ በሱ በኩል እየባሰ እንጂ ያገኘሁት ለውጥ አልነበረም። የእውነቴን ስነግርህ ማለት ነው። ግን ህይወት መንፈሳዊ መንፈሳዊ ይጫወታል። እሱ ግን ምንም መንፈሳዊ ነገር እንኳን የለም።
እስቲ ሌላ ነገር ደግሞ ላንሳ።
እሺ
ካንቺ ቀደም ትዳር ነበረው፣ ልጅም አለው።
አዎ አዎ
ያ ልጅ በእናቱ እጅ ነው የሚያድገው።
አዎ በእናቷ
በእናቱ እጅ ያድጋል። በአባቱ እቅፍ እና ፍቅር ለማደግ አልታደለም። ያኛው ልጅ ነው ምልሽ።
በጣም ትክክል ገብቶኛል።
አሁን ደግሞ አጠገብሽ ድምፁን የምሰማው ያንቺ ጸጋ
አዎ
አሁንም ከአባቱ ጋር አይደለምና
አዎ
እንዴት ነው ነገሩ ብዬ ነው።
አዎ ይመስለኛል። እሱ አሁን የእሱን ውስጥ ነው የምልህ። አሁን ውስጡንም ግልጥ አድርጌም ባላየው እሱ ታሪኩን ሲነግረኝ ከቤተሰብ አላደገም፣ የቤተሰብ ፍቅር የለውም እና ያ ነገር ተጽዕኖ አሳድሮበት ይመስለኛል። አሁን ለዛኛውም ልጅ ፍቅር አጥቶ ሳይሆን የማሳደግ እድሉን ያላገኘው፣ አሁንም ለዚህኛውም ደግሞ እንደውም ለዚህኛው ቸኮለ እድል ያላገኘው ቤተሰብ ጋር ተሰብስቦ ማደግ በራሱ እኮ ቤተሰብ ራሱ የቤተሰብ አስተዳደግ ራሱ አንድ ተጽዕኖ ያሳድራል።
እውነት ነው፣ እውነት ነው፣ እውነት ነው።
አዎ እንዲሁም በዚህ መልእክቴ ላይ እኔም እናት ሆኛለሁ እንደ እግዚአብሔር ፍቃድ።
አዎ
ማንኛውም እናቶች ወንድንም ልጅ ሲያሳድጉ ሴትንም ልጅ ሲያሳድጉ የቤተሰብ ፍቅር እንዲኖረው አድርገው ቢያሳድጉ ብዬ እመክራለሁ። እኔ ምንም ካልተማረ ቤተሰብ ነው ያደግኩት፣ የተወልጄ ያደግኩት።
አዎ
ግን የሚገርምህ በጣም በፍቅር ነው ያደግነው።
እውነት ነው፣ እውነት
ብዛት ያለንን ለጋብቻ ትልቅ ፍቅርና ትልቅ ክብር አለን። እናት አባታችን ሲያሳድጉን በመንፈሳዊም መጽሐፍ ቅዱስ ተምረን ወይም ቤተክርስቲያን ገብተን ተምረን አይደለም።
አዎ
እቤታችን ውስጥ በመሀይም አንደበታቸው መክረው ዘክረው ቆንጥጠው አሳድገውን ያ ነገር እኔ አሁን በውስጤ አድሯል።
አዎ
ያ ነገር ያን ነገር ጎሎት ነው የሚመስለኝ ነው የምልህ።
ሌላ አንድ ነገር ላንሳ፣ አጠር አድርገሽ እንድትመልሽልኝ።
እሺ እሺ
እንዳገኘው ታውቀሻል አይደል? ከእሱ ጋር ተገናኝተናል፣ በደንብ አውርተናል፣ በስልክ ሀሳቦች አዎ ተነጋግረናል።
አወራኝ ብለኸኛል።
እንግዲህ እሱ የሚያነሳቸው ነገሮች አሉ። አሁን ያ ነው ይሄ ነው አይደለም አዎ ማለት አሁን እሱ ይኸውልሽ፣ አይ አይደለም፣ እኔ አሁን የሚያነሳውን ነገር 1 2 3 ብለን እንድንቆጥር አይደለም፣ ግን አንቺን ካወራው ከተነጋገርን በኋላ ከ2 ሳምንት በፊት አካባቢ ከእሱ ጋር በደንብ አውርተናል እና በቃ ደከመኝ አለ፣ በፍጹም አለ።
ይኖራል ይኖራል። ምን እንደሚያነሳም አውቃለሁኝ። ትክክል። እሺ
እና በምንድን ነው የደከመው? እንደው አንቺ የኔ ደካማ ጎን የምትይውን እስኪ ንገሪኝ።
እኔ ደካማ በፍጹም ክፉ ሴት አይደለሁም።
ቁጡ ነሽ? እሺ፣ ቁጡ ቁጡ
እኔ እንደምነግርህ ቁጡ አይደለሁም። በንግግር የማምን ግን ሰዎች በተናገሩት የማምን፣ ባየሁት ነገር የማምን፣ በሰማሁት ነገር የማላምን ነኝ። በሰው ቃል ደረጃ የእግዚአብሔር ቃል ብቻ ነው ባልታየ ነገር የሚታመን። በሰው ቃል ግን ባየኸው ነገር ነው የምታምነውና ባደረግከው ነገር ነው። መታመንን እወዳለሁ፣ ማመን እወዳለሁ። በንግግር አምናለሁ። ያን እድል ስላጣው ብቻ ነው እኔ ያን እድል ስላጣው ውስጤ ራቀ። መታመንን ሳጣ ውስጤ ራቀ። የሚያምነኝ ሰው ሳጣ ውስጤ ራቀ። ተነጋግሬ ችግሮችን በልዩነትም ቢሆን በስምምነት የሚቀበለኝ ሳጣ ውስጤ ራቀ። ምንም ነገር በቃ ተደፈንኩኝ ውስጤ። በተለይ በአሁን ሰዓት ስነግርህ ምናልባት ልጅ ስላገኘሁ ሊመስል ይችላል ለሌላ ሰው። በተአምር እኔ ባሌን የምወድ፣ ባሌን የማከብር፣ ትዳሬን የምወድ፣ ትዳሬን የማከብር፣ በሰው ፊት እንኳን እሱ ሰው እንዲያውቅ አኩርፎኝና ሲገላምጠኝ አብዬ እኮ ምን customer ኦችም ምን አስቀይማችሁት ነው አብዬ ነው ባባ ነው የምለው። አባዬ እኮ ምን አስቀይማችሁት ነው ዛሬ ባሌን ያስኮረፋችሁት? ግን እኮ የተኮራረፈው ከኔ ጋር ነው ባልታወቀ ነገር ብዬ ክብር ሰጥቼ ነው ባሌን።
አዎ ገብቶኛል ገብቶኛል። አዎ አዎ
ማንም ስለ ባሌ ገመና እንዲያውቅም አልፈልግም። ሁሌ እነግረዋለሁ።
አዎ
ግን የኔ በጣም ሞራሌን የጎዳው ነው ውስጤን የነካው ሜዳ ላይ ነው የኔ።
አጠር እንዲል የፈለግኩት እንደው አንድ ሁለት አድማጭ ቤተሰቦች ሀሳብ እንዲሰጡ ብዬ ነው፣ እንድታደምጭ ብዬ ነው። አንቺም መጨረሻ ላይ ግን የምትይኝ ነገር አለ ማለት አድማጭ ቤተሰቦች እህቶቻችን እንዲማሩበት በህይወት ውስጥ በቃ መነጋገር አለብን፣ አንዳችን ከሌላችን ጋር ሀሳብ መቀያየር አለብን የሚል ጥሩ የሆነ አቋም አለሽ ከኔ ጋር በተደጋጋሚ ስንገናኝ።
እሺ
መጨረሻ የምትይው ነገር ምንድን ነው?
ትክክል፣ በጣም ትክክል። እኛ ማለት ፕሮግራሙን አደንቃለሁኝ። መጀመሪያ እኛ ሴቶች ጥበብ አለን፣ ተፈጥሮ የሰጠን ጥበብ። ወንድ ልጅ የመመለስ በትዕግስት መመለስ እንችላለን። በተመካክረን ተወያይተን መመለስ እንችላለን። ካልሆነ ግን እኛ ሴቶች ልጅ ካለ ልጅ ከመጣ ጠንካራ ሆነን ልጃችን በማየትና በመስማት ሳይሆን በማየት የሚያምን አድርገን ማሳደግ እንዳለብን ጠንክረን፣ እንደገና ደግሞ አባት እንዲህ በድሎኛል፣ አባት እንዲህ አጥፍቷል ብለን ሳይሆን ልጃችን ማሳደግ ያለብን ባባ የት ነው እንኳን ብባል እማማ ጋ ነው ብለን በፍቅር ምንም መጥፎ ነገር አድርገን ነግረን እንዳናሳድግ በትዕግስት እንድናሳድግ
አዎ ቀጥይ ቀጥይ፣ ይሰማል።
የራሳችንን ነገር መስራት እንዳለብን። ይሄን ልልህ የቻልኩት ምንድን ነው፣ አሁን የመጀመሪያ ልጁ ነው የምልህ እና የማያቸው የኔ ባህሪዎች አሉ። አባትሽ እንዲህ አድርጎ እንዲህ አድርጎ አይመችም፣ ለልጅ ጥሩ አይደለም። ይሄን ነገር አድርገን ልጅ ራሱ አይቶ እንዲያምን አድርገን ነገ ልጅ ሲደርስ ራሱ አይቶ እንዲያምን አድርገን ብናሳድግ በጥላቻ አይን ባናየው፣ እንደገና ደግሞ እኔ እሱ በበደለኝ መጠን ልክፈለው ሳይሆን ማስተዋል፣ ትዕግስት ስጠው፣ ጥበብ ስጠው፣ የነገ ህይወትን ተምሮ እንዲያልፍ እንጂ በጥላቻ እንዳናየው የሚል ሀሳብ ነው ያለኝና ሁላችንም ሰዎች ግን ይቅርታን እንውደድ።
በጣም
ከእግዚአብሔር የተሰጠን ከፈጣሪ የተሰጠን ልዩ ጸጋ የማይከፈልበት ይቅርታ ነው። ይቅር እንበል
በጣም አመሰግናለሁ ፍጹም።
የሚል
በአንቺና በሱ መካከል ያለው ግንኙነት እንዲሻሻል እመኛለሁ።
እሺ፣
ግንኙነታችን ይቀጥላል። ይሄ አሁን ደግሞ ድምፁ እየተሰማ ረበሻችሁ ያልሽን ልጅ አልረበሸንም።
አዎ፣
አየሽ ምን ያህል የልጅሽ የህፃናት የጸጋሽ ድምፅ ምን ያህል ውበት እንደሆነ ጭምር አረጋግጬ ነው የምነግርሽ።
እሺ፣
ለእሱ ደግሞ የተሻለ ነገር እንዲሆን እመኝለታለሁ።
ሀቅ ነው። አመሰግናለሁ።
መልካም ጊዜ።
ይስጥልኝ። እሺ፣ አመሰግናለሁ።
እሺ አጠር አድርገሽ።
አጠራለች። ፍጹም ማለት ነው። በጣም ጎበዝ ሴት ትመስላለች እና ያው እንደው ጥንክርና ማይባታለው ግን እሱ አሁን እንትን የሆነ የፀጉር ቤት መስራቷ ምናምን ይመስለኛል።
ለመቅናቱ
እዛ አዎ እዛ አምሽታ መምጣቷ ምናምን እንደው ይመስለኛል። በራሴ እይታ ነው እያየሁት ያለው። ለመሰል ወንዶች እንደዚህ አይፈልጉም።
ወንዶች ሁሉ።
እኔ አንድ ታሪክ የማውቀው አለኝ እና በጣም ይሄ ነገር challenge ነው እና እንደው አንተ በምንም ገብተህበት አስታርቀሃቸው እንደው ያለውን ነገር ቢስተካከል ለህፃኑ ብለን አሁን የሰማነው ድምፅ የሚያጓጓ ስለሆነ ማለት ነው።
በጣም በጣም።
ፍጹምን ግን በጣም አደንቅሻለሁ። አነጋገርሽ ጎበዝ ነሽ፣ በርቺ።
በጣም እናመሰግናለን።
በሴት ልጅ ያጋጥማል፣ ግን አንቺ በርቺ በልልኝ። ኤርሚዬ አመሰግናለሁ።
በጣም አመሰግናለሁ።